ክቡር ጠቅላይ ሚኒስትር፣ የተከበራችሁ የክልል ፕሬዝደንቶች፣ ሚኒስትሮች፣ ከተለያየ ተቋማት የተጋበዛችሁ ታዋቂ ሰዎች፣ አትሌቶች አሉ መሀላችን፣ አርቲስቶች፣ የእምነት መሪዎች፣ ሌሎችም በዚህ ፕሮግራም ላይ የታደማችሁ እንኳን በሰላም መጣችሁ ላለው ዛሬ የማቀርብላችሁ በዚህኛው session ሌላ ሁለተኛ session ይኖረናል። እንደ ሀገር አምና በ Prime Minister ኡ initiate ተደርገው ብዙ የተሰራበት የአረንጓዴ ልማት ስራ ያለበትን ደረጃና በቀጣይ ደግሞ ምን እንደታለመ መነሻ ነገር አቀርብና እሱ ላይ ተወያይተን ከወዲሁ ሙሉ ዝግጅት አድርገን እንድንገባበት ነው። ስራውን በሚመለከት እኔ የማቀርበው ያው በኮሚቴው on behalf of the ኮሚቴ እንጂ የእኔ መስሪያ ቤት ብቻ ስራ አይደለም። ወደ ስምንት ሚኒስቴር መስሪያ ቤቶች በዚህ ውስጥ ይሳተፋሉ። እንዲሁም ደግሞ የተቋቋመ የቴክኒክ ኮሚቴ የሰራውን ነው። ይህም ብዬ ሁለት ነገር አያይዤ ነው የማቀርበው። አንደኛ አምና የነበረው initiative ምን ያህል ተኬደዋል፣ የት ነው ያለነው፣ ምን ቀሪ ስራዎች አሉ፣ አሁንም በቀረን ጊዜ በቀጣይ ደግሞ ምን ላይ ነው ትኩረት ማድረግ ያለብን የሚል ነው። ይዘቱ ይህን ይመስላል። እዚህ ላይ ጊዜ አልወስድም። የአምናውን ለማስታወስ ያክል ብቻ 40 ዛፍ በነፍስ ወከፍ በሚል መሪ ቃል የተጀመረው የ2011 የተቀናጀ ተከላ I think ብዙ የህብረተሰብ ክፍልን ያሳተፈና ጥሩ mobilization የተፈጠረበት፣ መርሃ ግብሩም ሲታይ በሁለት ተከፍሎ ነበር። አንደኛው 200 ሚሊዮን ችግኝ በቀንና በአመቱ ደግሞ 4 ቢሊዮን ችግኝ የመትከል ነበር። ሁለቱም ከእቅዱ በላይ አፈጻጸም የነበረባቸው፣ ከዚያም በላይ ወደ 23 ሚሊዮን የሚበልጥ የህብረተሰብ ክፍል 30% የሚሆነው ሴቶች የተሳተፉበት ትልቅ mobilization ነበር። እዛ ውስጥ ሁሉም ሰው ተሳትፎ ስለነበረው እሱን ለማስታወስ ብዙ ጊዜ መውሰድ የለብኝም። ይሄ ትልቅ የሀገር ገጽታን የሚቀይር፣ ቀጥለን ለምንሰራውም ስራ መሰረት የጣለ ስራ ነበር። ከድህረ ተከላ በኋላ mobilization ኑን ስናይ ትንሽ አፈጻጸሙን remind ለማድረግ ከሀገር መሪ እስከ ማንኛውም ደረጃ ያለው የህብረተሰብ ክፍል በስፋት በነቂስ ወጥቶ የተሳተፈበት ስራ ነበር። ቅድም የምንላቸውን የገጽታ ግንባታና ህብረተሰቡን አሳትፎ ጥሩ ውጤት ለማምጣት የተሰራበት ስራ አሁንም እሱንኑ ማስቀጠል አለብን ብለን ያየነው ነው ማለት ነው። ይሄን አፈጻጸም ዝም ብለን በክልል ብናይ የክልሎች መሀል በአቅሙ ልክ ልዩነት ቢኖርም ሁሉም ክልል የራሱን ጥረት ያደረገበት በሁለቱም አይነት ስራዎች ማለት ነው። በጥምር ደንም በዛፍ ችግኞችም የተሰራው ስራ በጣም incredible እና 4 ቢሊዮን አቅደን ወደ 4.7 ቢሊዮን ነበር አፈጻጸሙ የሚያሳየው። ይሄ በክልሎችም ተለይቶ የተሰራ ስራ ነው። ሌላ በእለት ዕለት በተለይ በአንድ ቀን ተከላ የነበረውን እንቅስቃሴ ስናይ ከማዕከል ትንሽ ጊዜ በሰራነው ስራ automate በማድረግ ከታች ችግኝ ተከላው የተካሄደበትን ቦታና ጊዜ ወደ database ኡ ሲገባ ቶሎ ወደ ላይ መጥቶ በ screen digital በሆነ መንገድ መረጃውን የማግኘት ስራ የተሰራበት ነው። ይህም ያው በአንድ ቀን 200 ሚሊዮን ችግኝ ለመትከል attempt ቢደረግም ወደ 353.6 ሚሊዮን የተተከለው መጨረሻ assess ባረግንበት፣ ይህም ጥሩ አፈጻጸም የነበረው ስራ ነው። ኢላማዎቹ የነበሩት ያው አንደኛ ከመጀመሪያው ባለቤት የሌለው ችግኝ አንተክልም የሚል ownership የመፍጠር ስራ ነበር የተሰራው። እሱ በኋላ በእጥረት የታዩትን አነሳችኋለሁ። ከተቀመጠለት ሁኔታ አንጻር ግን ከሚኒስቴር መስሪያ ቤቶች እታች እስካለው እርከን ድረስ ownership ኡ እንዲኖር የማድረግ ስራ በብዛት ተሰርቷል። የተተከሉትንም ችግኞች ለመንከባከብ ጥረት ተደርገዋል። በዚህም ወደ 3.2 ቢሊዮን ችግኞች አካባቢ የማረም፣ የመኮትኮትና እንዲሁም ውሃ የመጠጣት ስራዎች በየእርከኑ ሲከናወኑ ቆይተዋል።
እንደገና በአተካከል ስርዓትም ይሁን በእንክብካቤ ጉድለት ጥሩ እርከን ያልነበሩትን ወደ 13 ሚሊዮን የሚሆኑትን የመተካትም ስራ ተሰርቷል። ሌላው በዝም ብለን የጽድቀት ደረጃውን ደግሞ assess ለማድረግ ሰርተን ነበር። የመጀመሪያ ሁለት ዙር አለው ይሄ ስራ። በመጀመሪያው ዙር በሰራነው በአማካይ በክልሎች የአራቱን ክልሎች ነው address ማድረግ የቻልነው። ወደ 84% የጽድቀት ደረጃ እንዳላቸው ማየት ተችሏል። አንዴ ለ precision ደግመን የምንሰራው ስራ አለ፣ ተጀምሯል። እሱን እስከ ግንቦት አጋማሽ ድረስ ተሰርቶ የሚያልቅ ስራ ነው። ከዚህ በተወሰነ ደረጃ ሊያንስ ወይንም ደግሞ ሊጨምር ይሄም figure ሊሆን ይችላል ተመልሶ የሚመጣው። የመጨረሻ refinement ስራ እንሰራለን። ከሚኒስቴር መስሪያ ቤቶችም የተወሰኑትን ወስደን ለመስራት ሞክረናል። ውሃ፣ ትምህርት፣ አዲስ አበባ ከተማ ያለውንም ሌሎችንም እንደዚህ ወደ 10 የሚሆኑ ሚኒስቴር መስሪያ ቤቶችን ወስደን ሰርተናል። በአማካይ ወደ 81% የጽድቀት ደረጃ አላቸው። ቅድም ላይ የገለጽኩት ባለቤት የማድረግ፣ ለተከላዎቻችን ownership እንዲኖር የማድረጉ ስራ impact ኡ እዚህ ላይ ሊታይ እንደሚችል ለመግለጽ ያክል ነው። ሌሎች ደግሞ በክልል ዋና ከተሞችም ያለውን assess አድርገናል። ወደ ሰባት ከተሞች በመውሰድ በአማካይ ወደ 79% የተራራቀ አፈጻጸም የለም። ከ80፣ 79፣ 84 አካባቢ ነው ያለው። ይሄ በጥሩ ጎን የሚነሳ ከዚህ በላይ መስራት እንደምንችል፣ ownership ኡ ከዚህ በላይ ከጠነከረ ጥሩ ውጤት ሊያመጣ እንደሚችል አሳይቶናል። ሌላው የችግኞችን መገኛ ቦታ automate የማድረግ፣ digitize የማድረግ ስራን የሚመለከት ሁሉም ክልሎች ሊባል በሚችል ደረጃ ይህን ስራ በደንብ ሰርተውታል። ልዩነት ሊኖር የሚችለው point data እና እነዚህ በ polygon የሚወሰዱትን የመጨረስ ስራ ካልሆነ በስተቀር ማለት ነው። ከዛ አንጻር አማራ ክልል የሰራውን አንድ ለአብነት ወስደናል። ለምሳሌ አንድ ዞን ወስዶ አዊ ዞን ልዩ ቦታዎቹን በስም አድርጎ በቁጥር አድርጎ የሰሩት ጥሩ example ሊሆን የሚችል፣ መጨረሻም ላይ ወደ polygon ቀይረውት map የማድረግ፣ በኋላ ሌላ ሶስተኛ ወገንም የማየት እድል ቢፈልግ፣ ማየት ቢፈልግ verify የሚያደርግበት እድል እንዳለ የሰሩበት ሁኔታ አለ። ሌሎች ክልሎች በ point data ሁሉም ጋር ተሰርተዋል። እሱን ወደ polygon የመቀየር ስራ ነው አሁን የጀመርነው። ያኛውንም የመጨረስ፣ አዲስ የምንገባበትን ግን ከወዲሁ በዚህ system የመስራት ስራ እንዲኖር ነው። ባለሙያዎችንም ከዚህ አንጻር የኢኖቬሽንና ቴክኖሎጂ ሚኒስቴር ባለሙያዎችን update አድርጎ አሁን አስጀምረዋል። ስራዎቹም ተለይተዋል። በንዑስ ኮሚቴው በሚሰራው ውስጥ የተያዘ ስራ ነው። ለወደፊቱም ይሄን በደንብ መስራት፣ ዘንድሮ ደግሞ የጀመርነው ከችግኙ ሳይሆን ከችግኝ ጣቢያው ነው። ከችግኝ ጣቢያው ከጀመርን እያንዳንዱ ችግኝ ጣቢያ ምን ያህል ችግኝ ያለው፣ ምን አይነት ችግኝ ያለው፣ እንደገና ደግሞ በኋላ የት ሄዶ ነው የሚተከለው የሚለውን ሙሉ ክትትል የሚሰጥ አይነት ስራ ለመስራት ነው። ለአብነት ነው የኛውን ወስጄ ያሳየሁት። ይሄ ሆኖ ግን ምንድን ነው ድሮ ያደረግነው lesson አምና በተሰራው ላይ የሚለው በጥሩ ያው lesson በጥሩ ተሞክሮ የሚወሰን ነው። በእጥረትም ያለውን እንደ lesson ይዞ በሚቀጥለው ለመቀየር እንዲረዳ የለየናቸው ሌሎች ቢኖሩም ቁልፍ ነጥቦች እነዚህ ናቸው። አንደኛው ትልቅ ህዝብን አሰባስቦ ሁሉም ስለ sustainability ይጨነቃል። ሁሉም የአየር ንብረት ለውጥ ላይ ያለውን እና በዚህ ምክንያት እየመጣ ያለውን damage፣ የአየር ንብረት ለውጥ ብቻ አይደለም፣ በተለይ በ agroforestry ው ለምግብነት ለ nutrition የሚሆነውንም የማቅረብ ጉዳይ ስለሆነ ትልቅ lesson የተወሰደበትና ህዝብ ከጫፍ ጫፍ የተነቃነቀበት፣ almost ያለን population አንድ አራተኛው በዚህ engage የሆነበት ሁኔታ ነው የሚታየው። ይሄ በጣም ትልቅ lesson እና ህዝብን curve ሊያደርግ ሊያሰባስብ የሚችል እይታ እንደሆነ የምናይበት ነው። ሁለተኛው ደግሞ የአመራር ትኩረት፣ አመራር አምና late hour ላይ ነው full engage ያደረግነው፣ ከላይ ያለ ቢሆንም ግን በአጠረ ጊዜም አመራር own ሲያደርገው ምን መስራት እንደሚቻል lesson የተወሰደበት እንደገና በተለያየ የህብረተሰብ ክፍል ያሉ ታዋቂ ሰዎች፣ በህዝብ ተደማጭነት ያላቸው፣ ምንም እንኳን የስራ እንትናቸው ያ ባይሆንም ገብተውበት own ሲያደርጉት ምን አይነት difference ማምጣት እንደሚቻል lesson የተገኘበት ነው። ሶስተኛው ቅንጅታዊ አሰራር በብዛት የ ownership እና በ mandate የተሰጠን ስራ ለአንድ ሚኒስቴር መስሪያ ቤት የመተው ነገር ነው የተለመደው። እሱ ቢሆንም ግን ያን break አድርገው ሰው ተባብሮ ከሰራ difference መምጣት እንደሚችል፣ ወደ ጎንም ትብብሩ እንደገና ደግሞ ወደ ታች ካለው መዋቅር ጋራም በቅንጅት ከተሰራ ለውጥ ሊገኝ እንደሚችል እና መጨረሻ ላይ የባለድርሻ አካላት ተሳትፎ በጣም crucial እንደሆነ lesson ወስደንበታል ማለት ነው። ሊሻሻሉ ይገባሉ ብለን ያየናቸው አምና ከወዲሁ ደግሞ ማሻሻልም የጀመርነው አንደኛው የድህረ ተከላ ክትትልን የሚመለከት ነው። በዛ በነበረ pace በነበረ ሞራል የሄደ ስራ ነው ማለት አይቻልም። Ownership ኡ አለ፣ የተንጠባጠበ ነገር ግን እንዳለ ሁሉ ጋር ማየት ጥሩ ነው የሚመስለኝ። Protect ከማድረግም ጨምሮ ማለት ነው። ብዙ አትክልት ችግኞችን ከተከልም በኋላ protect ማድረግም ላይ ይሄ ክትትል ዘንድሮ ሊደገም አይገባም የሚል ከወዲሁ ይዘን ሴክተሩን የምንመራም አንድ ላይ ሆነን ሚኒስቴር መስሪያ ቤቶቹ እንደዛ አይነት engagement ነው ያለን። ሁለተኛው ደግሞ የዝግጅት ጊዜ ማጠር ነበር አምና። ዘንድሮ ለአንድ አመት ሙሉ ያንን quit ስናደርግ ያኛውን እየተንከባከብን ሁለተኛውን ደግሞ ማስጀመር ነበርና በዛ በደንብ ሄደዋል። ግን የአምናውን lesson draw ያደረግንበትና ዘንድሮ የተሻሻለ ስራ ነው። የተከላ ቦታ ልየታም በደንብ መታየት አለበት። ችግኞቹን ስናዘጋጅ የት እንደሚያርፉ ከወዲሁ አብሮ ማሰብ እጥረት ታይቶበት ነበር አምና። ለዛ ነው አሁን የመሬት ዝግጅት በኋላ አሳያለሁ። ብዙዎቹ ክልሎች intensively ሄደውበታል። አራተኛውና የመጨረሻ የጉድጓድ ዝግጅትን የሚመለከት ነው። ሳይንሱ በሚፈቅደው ልክ ሁሉን ጉድጓድ ማዘጋጀት፣ ምክንያቱም rush ካረግንና last hour ላይ ችግኙ ከመጣ ሰው ከወጣ ቆፍሮ ነው የሚቀብረውና ያ መቅበር ነው እንጂ መትከል አይሆንም። ምክንያቱም aired መሆን አለበት። ለአንድ ወር አየር ማግኘትና በጣም ለዛ የሚመች መሆን መቻል አለበት። እሱ ላይ እጥረት እንደ እጥረት በተወሰኑ ቦታዎች ላይ ያውም rush በማድረጋችን የመጣ መሆኑን የለየንበትና ዘንድሮ ግን ያንን ማስተካከል እንዳለብን ያየንበት ነው። ይህን highlight background ከሰጠው የዘንድሮ ላይ ምንድን ነው የታሰበው የሚለውን አጠር አድርጌ አቀርባለሁ። ዋናው ምንድን ነው ይህን ስራ የምንሰራበት ወደፊት የሚያሳየን ነገር ምንድን ነው የሚለው፣ በማንኛውም መስክ የምንሰራው ስራ መጨረሻ ላይ የሀገርን ብልጽግና ማረጋገጥ ነው። የምናየው አንድ ነው። ለዛ contribute የሚያደርግ ነውና የሀገርን የኢትዮጵያን ብልጽግና ማረጋገጥ እንደሆነ ማየት። በዚህ ውስጥ ተልእኮ ስናይ በገጠርና በከተማ በተለይ በመቀናጀት አሁን ቅንጅቱ ትንሽ የላላበት፣ ከተማና ገጠር መሀል ያለ፣ ከተማ ዳር ያለው የላላ አይነት ግንኙነት ተቀርፎ ለፈጣን ልማት አስተዋጽኦ የሚያደርግ አይነት የቴክኒክ እንደገና ደግሞ የተቋማት አቅም በመፍጠር ይህን ማሳካት ነው የሚሆነው ተልእኮ። ግቡ የህዝባችንን ኑሮ ማሻሻል ነው። At the end of the day የምንሰራው ነገር economic፣ social benefit ሊኖረው ይገባል። አላማውን በሚመለከት specific ማድረግ ያለብን ዘንድሮ 5 ቢሊዮን ችግኝ ቢያንስ መትከል አለብን የሚል ነው target አድርገን የተነሳ ነው። አምና ያሳየን እና የዘንድሮ ዝግጅት ደግሞ ትንሽ ሰፋ ያለ ጊዜ ያገኘ ስለሆነ ከዛ በላይ መስራት እንደምንችል እናውቃለን። ግን እንደ ሀገር ይህንን declare አድርገን በሱ ጸንተን መስራት ያለብን ይሆናል ነው። ይህን ስንሰራ ያው የገጠር ገጸ ምድር አረንጓዴ ልማት የሚያቅፋቸው ስራዎች አሉ። በተለያየ ቦታዎች ላይ ነው የምንሰራው። አንዱ ተፋሰስ ልማትን የተከተለ ነው የሚሆነው። ሌላው ጥምር ደን ነው የሚሆነው። ሌላው ደግሞ ደን ብለን delineate አድርገን የምንሰራው የደን ልማት ነው የሚሆነው። ተጓዳኝ ደግሞ ለ ecotourism purposely ታስቦ የሚሰሩ ነው የሚሆነው ማለት ነው። የከተማንም በዚህ መልክ ስናይ የወንዞች ዳርቻ ላይ አሁን አዲስ አበባ ላይ የተጀመረው ፕሮጀክትም ጋር የሚያያዝ የደረቅ ቆሻሻ አካባቢዎችን ለእንደዚህ አይነት ነገር የመቀየርና የጋራ መኖሪያ ቤቶች አካባቢም አሁን የህንፃዎችና aeration የጠፋበትን ሁኔታ livelihood ኡ ሊቀጥል ከሆነ ይሄንን የማቆራኘት ስራ እንዲሁም ደግሞ የከተማ አረንጓዴ ቦታዎችን የማልማት እነዚህ theoretically የተቀመጡ ነገሮችን አያይዞ የመስራት ነገር መታየት አለበት የሚል ነው። ይህን ስራ ልንሰራ አደረጃጀታችን እንዴት ይሁን የሚል ለማየት ሞክረናል። ወደ ስምንት ዘጠኝ የሚሆኑ ሚኒስቴር መስሪያ ቤቶች አምና የጀመሩት ዘንድሮ የተወሰኑትን ሚኒስቴር መስሪያ ቤቶች ጨምረው የመምራቱን leading role ኡን ይዞ መሄድ አለባቸው የሚል ያንን የማስቀጠል አለ። አምና weak link የነበረን ትራንስፖርት ላይ ነው። አሁን ትራንስፖርት join አድርጎናል። Mobilization ላይ በ list ኡ ነበር፣ ግን active engagement ያልነበረው የሴቶች የወጣቶች ሚኒስቴር ነበር። አሁን engage እንዲያደርግ አድርገናል። ከሚኒስቴር መስሪያ ቤት አንጻር እነኚህ ናቸው። ከመንግስት አካላት ከላይ ጠቅላይ ሚኒስትሩ የእሳቸው initiative ስለሆነ ይህንን ይመሩታል። Technical ኮሚቴ በስሩ ይቋቋማል። ያ technical ኮሚቴ እያንዳንዱን ከሳይንስ ጋርም የሚሄድ ነገን ታሳቢ ያደረገ አይነት ስራ አብሮ እንዲሰራ ያደርጋል። Technically steering ኮሚቴውን ይደግፋል። ጎን ለጎን ግን በደንብ ራሱን የቻለ የሚዲያና ኮሚኒኬሽን ስራ ይኖራል። አምናም በተሰራው መንገድ ማለት ነው። እሱን ማጠናከርና የተለያዩ ንዑሳን ኮሚቴዎች በስሩ አቋቁሞ የሚኒስቴር መስሪያ ቤቶች የኮሚኒኬሽን wing ኦች እዚህ ውስጥ እንዲሆኑ በማድረግ ከወዲሁ own የማድረግ ስራ ይሰራል። ተመሳሳይ ነገር በክልል፣ በዞን፣ በወረዳ እንደዚህ እየወረደ ይኖራል ማለት ነው። አምና ከቀበሌ ጭምር information ኑን delivery የሚያደርጉ ባለሙያዎች ነበሩ። ያን አጠናክረን ትንሽ infrastructure ነበር የሚጎላቸው። አሁን ከተቻለ የዚህ የ tablet based የሆነ መረጃ የማስተላለፍ ስርዓቱን በዚች በቀረችን ጊዜ ካሟላን easily online ሆኖ offline ላይ record አድርጎ ወደ ኦንላይን መጥቶ የሚያስተላልፉበት ስርዓትም ወይ ከዛም ሆኖ ስልካቸውንም ተጠቅሞ የሚያስተላልፉበት apparatus አሁን እየተሰራ ነው ያለው። I hope ይሄን ዘንድሮ ትንሽ በተሻለ መንገድ ከአምና በተሻለ መንገድ ይሰራል ነው። ይሄ አደረጃጀት ወደ ታችም ይኖራል ነው። ጎን ለጎን ግን የህብረተሰብ ክፍል የሆኑ የእምነት አባቶች፣ የእምነት መሪዎች፣ እንደገና ደግሞ ታዋቂ አርቲስቶች፣ አትሌቶች ህዝቡን mobilize የማድረግ የራሳቸውን ድርሻ የመጫወት role ደግሞ አለ። ለዚህም I think ወደ ለመነሻ ያክል ነው ወደ ስምንት የሚሆኑ list ተደርገዋል። በኋላ Prime Minister ኡም በሚሰጡት አቅጣጫ ሌሎች የሚመጡትንም እንደዚህ የተቀደሰ ሀሳብ ላይ መሳተፍ የሚፈልገውን በማሳተፍ በተለያየ ንዑሳን ኮሚቴ ተደራጅቶ ስራቸውን አምናም ሰርተዋል። ያንን ማስቀጠል፣ ይሄን ደግሞ እታች ካለው መዋቅራቸው ጋራ ማያያዝ ጥሩ ነው የሚሆነው። በሁለቱ ያለው link ደግሞ እዚህ አሁን ዛሬ እንደተፈጠረው አይነት አውድ ላይ እየተገናኘን እያየን እየገመገምን ጥሩ ስራ ለሀገር የምንሰራበት ነው የሚሆነው። ዘንድሮ ደግሞ ትንሽ ማበሩ የሚጠይቅ ይመስለኛል። ምክንያቱም ያለንበት condition በተለየ አካሄድ ነው ስራውን መስራት ያለብን። ያ ደግሞ የተናበበ በሀሳብ አንድ የሆነ የህብረተሰብ እንትን ይፈልጋል። እነኚህ ከላይ የጠቀስኳቸው ኮሚቴዎች የራሳቸው role በደንብ ተለይተዋል። ለምሳሌ አብይ ኮሚቴ በእኛ በሳምንት አንድ ጊዜ ይገናኛል። ይሄ አምና for 3 months consecutively በሳምንት አንድ ቀን ነው የምንገናኘው። በዛ አንድ ቀን ግን ለአንድ ሰዓት ብቻ ነው የምናወራው። የስራ ሰዓት አንነካም። ጠዋት 1 ሰዓት እንጀምራለን፣ 2 ሰዓት እንጨርሳለን። አሁን የክልል ፕሬዝደንቶች፣ የክልል ግብርና ቢሮ ኃላፊዎች ስራውን በእንደዛ አይነት ዲሲፕሊን ጊዜ መውሰድ ሳይሆን issue ዎቹ በሳምንት ውስጥ የታዩትን issue ዎች በማየት strictly ከመራን አብይ ኮሚቴው በሳምንት አንዴ ቢገናኝ፣ የቴክኒክ ኮሚቴ ሁለት ጊዜ ነው የሚገናኘው። Uniquely ዘንድሮ ያመጣነው ከአምና ተምረን የቴክኒክ ኮሚቴ ግብረ ኃይል የሚል ከሚመለከታቸው ሚኒስቴር መስሪያ ቤቶች ያመጣን full timer ሆኖ ቢሮ ወስዶ የሚሰሩ ናቸው። አምና ትንሽ technical ኮሚቴው የሆነ ጊዜ ተገናኝቶ የሆነ ጊዜ ሳይገናኝ ሲቀር የሚፈጠረው gap nationally affect አድርጎናል። ዘንድሮ ግን ያንን ለመቀየር ሰርተናል። ሌላው የሚዲያ እንዲሁ በሳምንት አንድ ጊዜ የተገናኘ አምና በነበረው የሚመራ ይሆናል ማለት ነው።
ይሄን ከሆነ የዝግጅት ሁኔታችን ምን ይመስላል የሚል ነው። መጀመሪያ የችግኝ ጣቢያ፣ ቅድም ያልኳችሁ ችግኞቹ ጋር ሳንሄድ ጣቢያው ምን ይመስላል ነው ዝግጅታችን። ከዚህ አንጻር ወደ 24 ሺህ የሚሆኑ የችግኝ ጣቢያዎች በአራቱ ክልል ብቻ ተለይተዋል። በቀሪዎቹም ክልል ለይተናል። By the way ግን the most majority የሚወስዱት እነኚህ ክልሎች ላይ ያሉ ችግኝ ጣቢያዎች ናቸው። ኦሮሚያ ወደ 42% ዝግጅት አለው። ደቡብ 25%፣ አማራ ወደ 32%። እነዚህ sum up ስናደርግ ወደ 98 አካባቢ በመቶ፣ ቀሪውን ደግሞ የተቀሩት ክልሎች ያላቸው ዝግጅት የሚያሟላ ይሆናል። ይሄ ከችግኝ ጣቢያ ዝግጅት ተነስተን ስናይ ነው። አምና ታስታውሰው እንደሆነ last minute ላይ ነው እዚህ ጋር rush ያደረግነው። ዘንድሮ ግን day one ያኛውን ጨርሰን ወደዚህኛው ስንዞር ችግኝ ጣቢያ ላይ ነው focus የተደረገው። ለዚህ የሚያስፈልጉ ግብአቶችን የማሟላት፣ ዘር፣ የፕላስቲክ አቅርቦት በደንብ ታስቦበት ነው የተሰራው። ለክልሎች timely disseminate እንዲሆን ተደርጓል። Proportion ኑም ስናይ ጥሩ ደረጃ ላይ ያለ ነው። ይሄ meaning አለው። በኋላ ላይ የ survival rate ኡ ጥሩ ላይሆን ጅምሩ ከተበላሸ already ለዛ contribute ስለሚያደርግ እዚህ ላይ በደንብ ታስቦ ነው የተሰራው። የዘርና የችግኝ ጣቢያዎች ንጽጽርም ስናይ ጥሩ ቅርርቦሽ ያለበት ሁኔታ እንዳለ ነው። ቅድም እንዳልኩት በግብ በኢላማው እንዳስቀመጥኩት የእኛ target nationally 5 ቢሊዮን ችግኝ ነው። ክልሎች የሚያቀርቡት ከዚህ ዘለግ ሊል ይችላል። Finally minimum one achieve ማድረግ ነው እንጂ ከዛ በላይ መስራት የቻለ I think ጥሩ እንትን ነው የሚሆነው። አሁን የቀረበው የክልሎች እቅድ ወደ 6.2 ቢሊዮን ነው። Overlook ላለማድረግ nationally 5 ቢሊዮን ነው ብንልም ይሄን በክልሎች ከፋፍለን አስቀምጠናል። አሁን ያለው ዝግጅት ያልደረሱትን include ሳናደርግ፣ private ሳንጨምር 4 ቢሊዮን ችግኝ ready ሆነዋል። As of now ማለት ነው። ያው የ planting እንትኑን ይጠብቃል እንጂ ይሄንን ማናበብና refine የማድረግ ስራ ትንሽ ይቀረናል። እሱም መጨረስ ነው። እኛ 5 ቢሊዮን target ጥለን ክልሎች እስከ 6.2 ቢሊዮን የሚደርስ እንትን አቅርበዋል። አሁን ደግሞ ከክልሎች ከራሳቸው የቀረበው ዝግጅት 4 ቢሊዮን ነው። የ private ኡን ሳንጨምር ነው። Private ኡ ሲጨመርበት obviously ክልሎችም ካሉት figure በላይ ሊሄድ ይችላል። Even የሚጠፋውን መልሰን በመተካትም ቢሆን ከ5 ቢሊዮን በላይ achieve ማድረግ እንደምንችል indicate ያደርጋል። ይህም በደንብ ለማየት ሞክረናል። በከተሞችም በክልል ከተሞች intensively ከክልል equivalent የክልል ከተሞች አብሮ መሄድ አለባቸው በሚል ከአዲስ አበባና ከድሬዳዋ በተለየ ሌሎቹንም address ለማድረግ ተሞክረዋል። ወደ 3.3 ሚሊዮን ነው የታቀደው። ምናልባት figure ኡ ክልሎቹ ከዚህ በላይ አቅም አግኝቶ ከመጡ በኋላ ሊቀየር ይችላል። ነገር ግን minimum ኡን ከዚህ በታች መውረድ እንደማንችል ለማሳየት ነው። ሌላው በጣም ከችግኝ ዝግጅት ጋር correlate የሚያደርገው የቦታ ዝግጅት ነው። ይህንን ከሁለት angle በደንብ ለማየት ሞክረናል። አንደኛ በተለይ በዛፍ ችግኞች ላይ professionally በመካከላቸው ሊኖር የሚገባውንም ርቀት ታሳቢ ያደረገ calculation በመስራት አሁን ያለው ወደ 625 29.8 ሺህ ሄክታር ready እንደሆነ ከክልሎቹ ጋራ planned እንደሆነ ከክልሎቹ ጋራ identify ለማድረግ ችለናል። ከዛ ውጪ በጥምር ደን ይሄ በ multipurpose ያላቸው ተክሎች እንደገና ደግሞ ለእንስሳት መኖ ሊሆኑ የሚችሉና በዚህ category ሊወድቁ የሚችሉ ሌሎችን ዝርዝሮች በጥምር ደን በመያዝ ወደ 1.15 ሚሊየን ሄክታር demand ያደርጋል። ይሄ አዲስ መሬት ላይሆን ይችላል። ተመልሶ የአርሶ አደሩ ይጠቀም የነበረውን በአቮካዶ፣ በማንጎ፣ በሌሎች ተክሎች የመሙላት ስለሚሆን የመሬት አጠቃቀማችንን ነው የሚያሳየው እንጂ አዲስ መሬት demand ላናደርግ እንችላለን። ምናልባት አዲስ መሬት demand የምናደርገው የዚህኛው የ forest ኡ ላይ ነው የሚሆነው። ከዚህ ጋር አብሮ መታየት ያለበት መሬቱ እንዲህ ከሆነ ከችግኞች ዝግጅት ጋር ያለውን ማጣጣማችንን again and again ክልሎች ማየት ጥሩ ነው የሚሆነው።
በማዕከል ካየነው ብዙ እንትን የለም፣ ብዙ ልዩነት የለም። የተወሰነው ከፍ ሊል ይችላል፣ አንዳንዱ ሊያንስ ይችላል። በአማካይ ስናይ ግን ያለው potential ብዙ ልዩነት የለውም። ይሄ ስራ ያው parallel እየሰራ ነው፣ እያቀን እየፈጸምን የሚሄድ ስራ ነው እና አሁን ደቡብ ላይ season ኑን ካያችሁት በልጉ ዝናብ የሚመጣበት ከመኸሩ ጋር almost እኩል ነው። 50-50 አካባቢ ነው። ያ ስለሆነ already እነሱ ገብተውበታል። የእነሱ 50 ሚሊዮን አካባቢ በተለይ የ agro forestry ው part በደንብ ሄዷል። 50 ሚሊዮን ችግኝ ተተክሏል ማለት ነው። Parallel እቅዱ ላይ እያለንም ማለት ነው። ይሄ ዝም ብሎ cite ለማድረግ ከአየር ንብረቱ ጋር የሚሄድ ሁኔታን ለማሳየት ነው። ሊያጋጥሙ የሚችሉ ያው ስጋቶች planning ውስጥ እነኚህ መደበኛ እንትኖች ስለሆኑ ብቻ ነው የማነሳው። በጀት በተወሰነ ደረጃ አምናም ትንሽ እታች ያለው አቅም በሚያንስበት ጊዜ ችግኞቹ ካሉበት ቦታ እንኳን ወደ ሌላ ወደ ተከላ ቦታ መውሰድ ድረስ ፈታኝ ስለሚሆን በተወሰነ ደረጃ ሊይዘን ይችላል። በተለይ አሁን ካለንበት የ movement restriction አንጻር እሱም በደንብ ማየት ጥሩ ነው የሚመስለኝ። ሁለተኛው ደግሞ ከኮቪድ-19 ጋራ በግብርናው response plan ም በያዝነው እንደ አምና እንትኑ የሚቀጥል ከሆነና እስከ ተከላው ጊዜ መጨረሻ ድረስ አብሮን የሚሄድ ከሆነ mobilization ኑ በሚፈለገው መንገድ ስለማይሆን ሌላ ታክቲክ ነው የምንጠቀመው ማለት ነው። በ household ደረጃ ልክ ለግብርናው እንደምንጠቀም በ household ደረጃ ግን specified በሆነ የስራ ቦታ፣ በተለየ የስራ ቦታ ላይ engage ስለምናደርግ እሱም በተወሰነ ደረጃ ትልቅ engagement ትኩረት የሚፈልግ challenge መሆኑን cite ለማድረግ ብቻ ነው እንጂ ምናልባት normal እየሆነ የሚሄድበት situation ከተፈጠረ mobilization ኑም እንደ አንድ እንትን ሊታይ ይችላል። ሌላው የማስፈጸሚያ ስልቶችን በሚመለከት ያው ችግኞቹን load unload ስናደርግ ብዙ ነገር ነው የተማርነው አምና። አሁን ብዙ የሰው ኃይል መጠቀሙ እንትን ሊል ይችላል። ምክንያቱም አንድ ላይ በጣም care መውሰድ አለብን ብንጠቀምም። የጉልበት ሰራተኞችን በተመለከተ አሁን በማዳበሪያ በሌሎች ስራዎች ላይም በጣም ጥንቃቄ በተሞላበት ነው የምንሰራው። እዚህም ያው የተለያየ ስልቶችን መጠቀም መቻል ያለብን ይመስለኛል። አንደኛ ወጣቶቹ እንዲያውቁት ማድረግ መጀመሪያ ምን እንደሆነ፣ ሁለተኛ ደግሞ ይሄ የተቀመጠውን principle ሳናልፍ ስራውን ደግሞ ሳንተው እዛ ላይ ማድረስ ይጠይቃል። እነዚህን approach ኦች ነው የምንጠቀመው የሚል ነው። በተከላ ወቅት ደግሞ በተለይ ቅድመ ዝግጅት ስራዎቹ ግንዛቤን በሚመለከት በደንብ በ household ደረጃ ባነሰ የሰው ኃይል ማለት ነው። አንድ ላይ እንኳን መምጣት ቢኖር በጣም ባነሰ የሰው ኃይል በ household ደረጃ የሚሰራበት፣ በተከላ ጊዜም ደግሞ ሊከናወን የሚገቡትን ነገሮች ስልቶች እዚህ ላይ አስቀምጠናል። Detail አልሄድም። ያው share ስለምናደርግ አብረን እያየን እንሄዳለን። ይሄን ካልን ለስራው የሚያስፈልገው ደግሞ በጀት detail ሰርተናል። አምና rush ስላረግን ብዙ እንትን አላልንም። ዘንድሮ ግን ዶክተር ኢዮብን ጠንከር አድርገን ጠይቀን የጠነከረ ስራ እንስራ የሚል ነው የያዝነውና ከእነሱ አቅም አንጻር ያነሰ ነገር ነው የጠየቅነው። ከእኛ ግን ሁኔታ አንጻር ትንሽ ከአምናው የተሻለ ነገር ነው። Totally ወደ 602 ሚሊየን demand ያደርገናል። Specific ይሄ ስራ ብቻ logistics ኡ the whole እንትኑን ሰርተነዋል። እስካሁን ድረስ ለችግኝ ዝግጅት፣ ለዘር አቅርቦት፣ ለተለያየ ነገር ከግብርና ሚኒስቴር ወደ 184.1 ሚሊየን devote አድርገናል። ከውሃ መስኖና ኤነርጂ ኤሌክትሪክ ወደ 83.2 ሚሊየን፣ ከአካባቢ ደንና አየር ንብረት major actor ኦቹ እነዚህ ስለሆኑ ወደ 35 ሚሊየን እንትን ብለናል። ቀሪ ግን አሁን ቀሪ ጊዜያት ውስጥ የምንሰራው ትንሽ የዘንድሮን ሁኔታም less የሆነ የሰው ኃይል ትንሽ ደግሞ logistics ኡን facilitate የሚያደርግ ሁኔታ በማስገባት ወደ 300 ሚሊዮን additional demand ያደርገናል ብለናል። ይሄ በ system ውስጥ ካለው እንጂ የተለየ አዲስ በጀት demand ላያደርግ ይችላል። ግን በ system ውስጥ ያለው rearrange በማድረግም ልንጠቀም እንችላለን። መጨረሻ ላይ የማስፈጸሚያ ድርጊት መርሃ ግብርም በደንብ ዲዛይን አድርገናል። የ2011 ችግኝ ድህረ ተከላ እንክብካቤ ያለበትን assessment እንጨርሳለን። ሁለተኛ ዙሩን ስለዚህ nationally በ2011 12 የተተከለ ችግኝ እዚህ ላይ ነው ያለው፣ survival rate ኡ እንዲህ ነው ብሎ declare ለማድረግ final እንትኑ ማለት ነው። የ2012 የችግኝ ተከላ መርሃ ግብር ደግሞ ዘርዝረን የት፣ መቼ፣ በማን ይሰራል የሚለውን ለመስራት ተሞክሯል። ሶስተኛ ላይ የተከላ ቦታ ልየታም አሁን ካለው የበለጠ refine አድርገን finalize የማድረግና digitize የማድረግ እነ ዶክተር አህመዲን በዚህ ላይ፣ እነ ዶክተር አብርሃ በዚህ ላይ በደንብ ነው የሚረዱን። Already initiation ኑን ወስዶ system ኡን establish እያደረጉ ነው ያሉት። አራተኛ ላይ ከክልሎች ጋር የሚኖረው ነው። አሁን ውይይቱ ዛሬ ተጀምሯል። ቀጥሎ ክልሎች already በፊትም እየተሰራ ነው ያለው። Detail ኡን ግን ከማህበረሰቡ ጋር connect የማድረጉንም ስራ፣ የጉድጓድ ቁፋሮ timely፣ ቅድም እንዳልኳችሁ ባለሙያዎቹ recommend የሚያደርጉትን ነገር ሳናልፍ ማለት ነው። ቁጥር ለማሟላት አንሄድም። ጥራትን ማዕከል ያደረገ ስራ ነው የምንሰራው። ስለዚህ ግንቦት 5 ላይ የተቆፈረ ጉድጓድ ሰኔ 5 አካባቢ ሊተከል ይችላል። ከዛ ቢያንስ እንደ አፈሩ ሁኔታ ነው የሚሆነው ማለት ነው። ስለዚህ በደንብ በዲስፕሊን ይህንን ከወዲሁ መስራት ይኖርብናል። እሱም በ schedule ለመነሻ የተቀመጠ አለ። ከክልሎች ጋር የሚኖረን ዝግጅት፣ የተከላ ዝግጅት እና ተከላ ወደ ፍጻሜ የሚገባበት መቼ ይሆናል የሚልና እንደገና continuous cycle አለው። ለ2013 14 ደግሞ መዘጋጀት ወዲያው እንጀምርና በተለይ የችግኝ ጣቢያዎቹ ስራ እንደገና ደግሞ ያለውን እንክብካቤ ያስቀጥለን በተለያየ በቴክኒክ ምክንያት የሚጠፉትን ደግሞ የመተካት ስራ ካለን seedling መስራት አለብን የሚል ነው። መጨረሻ ላይ የ propose ያደረግነው መጨረሻ ክቡር ጠቅላይ ሚኒስትር መጨረሻ ላይ አቅጣጫ የሚሰጡበት የ nationally የምንሰራው የአረንጓዴ አሻራ ቀን date እንደ አምና ባናረግ፣ አምና ብዙ ነገሮች ገፍተውን ወደ ሐምሌ መጨረሻ ነው የወሰድነውና ከሐምሌ first week ውስጥ manage ብናረገው፣ weather ኡም አሁን forecast ኡ እየወጣ ነው ያለው ነገር ጥሩ ነው። አሁን ያለው weather ይቀጥላል የሚል ስለሆነ የተለየ የ weather ችግር ካልገጠመን በስተቀር የ national inauguration እንትኑ በዚህ እንዲሆን ሐምሌ ወር መጀመሪያ ሳምንት እንዲሆንና ይህን ተከትሎ ለሚመጣው ነገር ግን እኛ detail ኡን እንሰራለን። የተከላ ቦታ ልየታውን finalize የማድረግ፣ ሌሎች መርሃ ግብሮች ዝርዝር ሰርተን initiate የምናደርግ ነው የሚሆነው። ለዚህ audience ይመጥናል ብዬ አጠር አድርጌ ነው። Internally በኮሚቴና ከቴክኒክ ሰዎች ጋር ስናወራ ከዚህ በላይ ገባ ብለን ነው የምናየው። ያለኝ presentation ለመጀመሪያው እንትን ይሄ ነው የሚሆነው። በጣም አመሰግናለሁ።
ለቀረበልን መነሻ ገለጻ አቶ ሙረን እናመሰግናለን። የአረንጓዴ አሻራ ወይም Green Legacy ብለን ባለፈው ዓመት የጀመርነው የችግኝ ተከላ ስራ አንዳንድ ጥናቶች እንደሚያሳዩት ኢትዮጵያ ውስጥ እስከ 20 ቢሊየን ችግኝ መትከል እና ማብቀል ከቻል የእኛንና የአካባቢውን ecosystem በመቀየር ረገድ ከፍተኛ ሚና ይጫወታል የሚሉ ጥናቶች አሉ። 20 ቢሊየን ችግኝ በአንድ ዓመት መትከል በብዙ መልኩ ስለማይቻል በ4 ዓመት ውስጥ ለማከናወን አስበን ነው እየሰራን ያለነው። አምና በነበረው እንቅስቃሴ ምንም እንኳን አብዛኛው ዝግጅት በውስጥ የነበረ ቢሆንም በኋላ ለሕዝቡ በገለጽንበት ወቅት የነበረው ምላሽ እና ተሳትፎ እጅግ የሚያበረታታ ነበር። እኛ ያምና እየተከልን ለዘንድሮ ሰፋ ያለ ዝግጅት ጀምረናል። የማንኛውም ህልም ስኬት፣ የማንኛውም ራዕይ ክንውን በ continuity ውስጥ ነው የሚረጋገጠው። አንድ ነገር ጀምሮ በመተው excellence ን ማረጋገጥ አይቻልም። 10,000 የሚሮጥ ሰው 100 ሜትር በጣም በፍጥነት ቢሮጥ እና ቢያቋርጥ 10,000 መከወን አይችልም። ትላልቅ ነገር ማሰባችን አግባብ ሆኖ ግን continuity ነው ባህል የሚሆነው፣ continuity ነው ወደ excellence የሚወስደው። አምና ስንጀምር በሙሉ ልብ የተሳተፉ፣ ምናልባት እየተጠራጠሩ የገቡ እምብዛም ያልተሳተፉ ሰዎች ካሉ ዘንድሮ በምናደርጋቸው እንቅስቃሴዎች ብዙዎቹን እናሳትፋለን ተብሎ ይጠበቃል። ችግኝ ተከላ እና greenery environment መፍጠር አሁን አሁን ባሉ ጥናቶች የማይነካው ሴክተር የለም። በጤና ከፍተኛ impact አለው። በአካባቢ ጥበቃ impact አለው። በኢኮኖሚ፣ በ energy በጣም ከፍተኛ impact አለው። በቅርቡ እንኳን ጃፓን በተደረገ ጥናት forest bathing ብለው ነው ያጠኑት። በዛፍ አካባቢ ብዙ ጊዜ የሚያጠፉ ሰዎች ስፖርት በመስራት የሚሆን walk በማድረግ፣ በማንበብ ዛፍ ያለበት አካባቢ ብዙ ጊዜ የሚያጠፉ ሰዎች የልብ ምታቸው፣ የደም ዝውውራቸው እና stress መጠን በከፍተኛ ደረጃ ይቀንሳል የሚል በሳይንሳዊ መንገድ አጥንተዋል። በዚያ ብቻ ሳይሆን ባደጉት ሀገራት በከተማ አካባቢ የሚኖሩ ሰዎች እና ከከተማ ወጥቶ countryside የሚኖሩ ሰዎች በ pills፣ በእንቅልፍ በሚያስወስዱ መድኃኒቶች የመተኛት ደረጃቸው በጣም ይለያያል። ከተማ አካባቢ ብዙዎቹ ባደጉት ሀገራት ከ50% በላይ ይጠቀማሉ። በጣም stress ይበዛል በ lifestyle ኣቸው። Countryside ግን ይቀንሳል። እና ይህ ዝም ብሎ ድንገት የሆነ ተደርጎ ሳይሆን በጥናቱ እንደሚያሳየው በ wealth accumulation፣ በሀብት accumulation እና ስርጭት ከተሞች ይበልጣሉ ከገጠር። ነገር ግን በሰላም፣ በውስጥ ሰላም፣ በጤና እና በመተኛት ገጠር አካባቢ ይሻላል። ይሄ ከ nature ጋር ባለ ትስስር የሚመጣ ነው። ሌሎች ጥናቶችም እንደሚያሳዩት በርካታ ችግኝ ያለባቸው አካባቢዎች የመሬት earthquake ቢያጋጥም፣ ከፍተኛ ዝናብ ቢያጋጥም በቀላሉ አካባቢው የመጠቃት እድሉ ይቀንሳል። ምክንያቱም environment ኡን የመያዝ የመጠበቅ አቅማቸው ሰፊ ስለሆነ። እና ዛፍ መትከል ለእኛ exercise ነው። ከዚያ በላይ ደግሞ አካባቢያችንን መጠበቅ ነው። ነገ ትደግ ትበልጽግ የምንላት ኢትዮጵያም ምንም እንኳ ብር ብታከማች፣ ነዳጅ ብታወጣ፣ ወርቅ ብታወጣ environment ኡ green ካልሆነ እና ካልጸዳ ultimately ብልጽግናን ማረጋገጥ አይቻልም። የእድገት መጨረሻው ከ environment ጋር ተስማምቶ መኖር ነው። የደስታ መጨረሻውም ትልቅ ፎቅ ላይ መኖር ብቻ ሳይሆን እዛ ፎቅ ውስጥ ቢያንስ አበባ ወይም ዛፍ ማየት ነው። ስለዚህ ይሄንን እድል አግኝተን የምንሰራ ሰዎች እንደ እድለኛ ትውልድ እና ሰዎች ራሳችንን ማሰብ አለብን። ይሄ ነገር አዋጭ መሆኑን አምና ከጀመርን በኋላ አዲስ አበባን እንደ ስሟ አበባ እናረጋታለን በሚል ፕሮጀክት የጀመርናቸው ስራዎች ትክክለኛ የ Green Legacy ስራ አዋጭ እንደሆነ፣ ጠቃሚ እንደሆነ ብዙ ትምህርት ተገኝቶበታል። ለምሳሌ የእንጦጦ ፕሮጀክታችን ምናልባት ኮሮናው ከተስተካከለ ከሚቀጥለው ወር ጀምሮ service የሚሰጥ ይሆናል። ይሄ ኮሚቴ አንዱ ስራው መጀመሪያ እንጦጦን ማየት፣ የ river ፕሮጀክቱን ማየት፣ በየክልሉ ያሉ የ nursery preparation ማየት ይሆናል። እንጦጦ በፈለግነው መመዘኛ ብንወስድ በከተሞች፣ በ capital city፣ ዓለም ላይ ባለው capital city ዎች ውስጥ እንደ አንድ ምድራዊ ገነት ሊወሰድ የሚችል ቦታ ነው። እጅግ የሚያምር landscape ያለው፣ የአየሩ ንጽህና በጣም የሚገርም፣ ነገር ግን ለዓመታት ተቀምጦ እኛ ማየት ሳንችል ቀርተን፣ ሳንጠቀም ቀርተን የቆየ ሀብት ነው። እንጦጦ ውስጥ የተማርነው ነገር ዛፎቹን ነው ያገኘነው እንጂ ዛፎቹን እነማን እንደተከሉ በስም አላገኘንም። የሆኑ ማናቃቸው ኢትዮጵያውያን አባትና እናቶቻችን ተክለውታል። ስም የለም። አሁን ግን ቢያንስ 50 ሜትር ርዝመት ያለው ዛፍ እንጦጦ ሞልቷል። በጣም ረዣዥሞች ናቸው። የተከሉ ሰዎች አሁን እኛ ልንዝናናበት፣ ስፖርት ልንሰራበት እንደምንጠቀም ላያውቁ ይችላሉ። በሕይወት ከሌሉ የሚያውቁም ሊኖሩ ይችላሉ።
እኛም አሁን የምንሰራው ስራ እንዲሁ ለትውልድ ይሸጋገራል። አሁን የምንተክለው ዛፍ ነገ ልጆቻችን እኛን እያመሰገኑ በስም ባያውቁ እንኳን የሚጠቀሙበት ስለሚሆን ከትውልድ ቅብብሎሽ አንጻርም እጅግ አስፈላጊ ስራ ነው። በ river ፕሮጀክቱ ምናልባት ሰሞኑን ትጎበኛላችሁ ብዬ አስባለሁ። እሱም በዚህ ወር መጨረሻ ሙሉ በሙሉ ስራ እንዲጀምር ይሆናል። ከ5,000 በላይ ችግኞች ሳይሆኑ ትላልቅ ዛፎች ተክለዋል። ይሄ ቦታ ገላጣ ቦታ ነበር፣ ሸራተን ፊት ለፊት ያለው። አሁን ሲከፈት ግን ለአንዳንዶቻችሁ ግራ በሚያጋባ መንገድ በዛፍ ተሞልቷል። 5 ሜትር፣ 6 ሜትር፣ 7 ሜትር ትላልቅ ቁመት ያላቸው ዛፎች ከያሉበት መጥተው ተተክለዋል። በዚያ ሂደት ውስጥ የተማርነው ትምህርት አንድ ቦታ ፕሮጀክት ቀርጸን ስንሰራ ችግኝ ተክለን 2-3 ዓመት መጠበቅ የግድ እንዳልሆነ፣ ዛፎች ካሉበት ተነቅለው መጥተው ልክ እንደ ሰው ግሉኮስ የተሰጣቸው፣ እያንዳንዱ ዛፍ ግሉኮስ አለው። የሚሞትና የሚድን ዛፍ ይለያል። ይሄን ኢትዮጵያውያን በከፍተኛ ደረጃ ትምህርት ቀስመውበታል። ፕሮጀክቱ ሲመረቅ ሰው ጫካውን እና አበባውን ሳሩን በሚያይበት ወቅት በጣም በርካታ ሰው እናንተን ጨምሮ ሲጀመር ጀምሮ እነዛ ጫካዎች እንደነበሩ ሊያስብ ይችላል። አሰራሩ፣ ባህሪው እና ውጤቱ ያንን ስለሚያመላክት። ነገር ግን ፕሮጀክቱ እየተሰራ ከፕሮጀክቱ ጎን 2.5 ሚሊዮን ገደማ የአበባ ችግኝ የያዙ nursery ዎች ነበሩን። የትልቅ ዛፍ nursery እና የአበባ nursery ነበረን ከሸራተን በላይ። ልክ ስራው ተሰርቶ መጠናቀቅ ገደማ ሲደርስ እነዛ እየመጡ ሲሰካኩ አሁን የ Friendship Square የምንለው ከሸራተን ፊት ለፊት ያለው ፕሮጀክት እናንተም ስትጎበኙ እንደምትታዘቡት አዲስ አበባ ውስጥ miss የምናደርጋቸውን በርካታ ነገሮች እየመለሰ ነው። አንደኛ ከተማችን ውሃ የለውም፣ lake የለውም ይታወቃል። ከ1 ሄክታር በላይ ቦታ ላይ በብዙ ሺህ ሊትር የሚይዝ artificial lake ተሰርቷል። ይህን artificial lake ትምህርት ስለወሰድን እንጦጦ ላይም መሰል artificial lake ለመስራት መነሻ ሆኖናል። ሁለተኛ እያንዳንዱ እዛ ቦታ የተቀመጡ የግንባታ ስራዎች ከ120 እስከ 240 ኪሎ ግራም የሚመዝኑ ለትውልድ የሚሸጋገሩ በጣም ጠንካራ የሆነ ዝም ብሎ ፓርክ የመስራት ሳይሆን ለትውልድ በሚሸጋገር መልኩ በውበትም በጥራትም የተሰራ ነው። እዚያ ቦታ ላይ በድንጋይ ስራ ውስጥ ኢትዮጵያ የሰው ልጅ መገኛ መሆኗን የሚያሳይ፣ የሰው ዘር ከኢትዮጵያ ተነስቶ ወደ ተቀረው ዓለም እንዴት እንደሄደ የሚያሳይ art አለው። እዚያ ቦታ ላይ ለመጀመሪያ ጊዜ የሁሉም ብሔሮች ብሔረሰቦች ስም ከ300 ኪሎ ግራም በማያንሱ ድንጋዮች፣ በማንኛውም ወቅት ሊፈርሱ ወይም ሊበላሹ በማይችሉ ድንጋዮች እያንዳንዱ ብሔር ስሙ በ VIP amphi ተቀምጧል። ስትሄዱ ጸማይን ታያላችሁ። ጸማይ ማን ነው ብሎ የሚጠይቅ የአዲስ አበባ ሰው ወደፊት አይኖርም። በእኛ ውስጥ ያሉ ብሔሮች እያንዳንዳቸው በስማቸው ዛፍ ተተክሏል። ስማቸው በጉልህ በትክክለኛ ቦታ ተቀምጧል። ይሄ ህብረ ብሔራዊነታችን ለማጠናከር በእጅጉ የሚያግዝ ነው። በቀላል አማርኛ river ፕሮጀክት ውስጥ ያለው Friendship Square በማንኛውም መመዘኛ የትም ዓለም ላይ ያለ square ከዚህ ይሻላል ብሎ ለመናገር የሚያስደፍር አይደለም። በኳሊቲም በላንድስኬፕም በያዛቸው አጠቃላይ የ architecture ብቃት ምናልባት ቢሰፋ ቢጠብ ሊባል ይችል እንደሆን እንጂ ከ quality አንጻር በጣም impressive ነው። መስቀል Square እስከ ቸርችል ጎዳና የሚሰራውም ስራ እንደዚሁ። መስቀል Square ን በሚመለከት አንዳንድ ነገሮች ይሰማሉ። ዋናው የመስቀል Square ፕሮጀክት ሀሳብ የገንዘብ እጥረት ነው የያዘን እንጂ ቢያንስ ግማሽ ሚሊየን ሕዝብ መሰብሰብ እና ለተለያየ occasion ማዋል የሚችል ቦታ ለማድረግ ነው ዋና ሀሳብ የነበረው።
የመስቀል በዓል መነሻው የክርስትና እምነት፣ መነሻው የኦርቶዶክስ እምነት ቢሆንም አሁን በዓለም ቅርስነት በመመዝገቡ የሁሉም ኢትዮጵያውያን ቅርስ ስለሆነ በርካታ ቱሪስቶች የምንስብበት አንዱ የኢትዮጵያን እምነትና ባህል የምናሳይበት መድረክ ስለሆነ ያ ቦታ ለዛ purpose ብቻ ሳይሆን የተለያየ occasion ቢፈጠር እስከ ግማሽ ሚሊዮን ሕዝብ መያዝ እንዲችል ግን ደግሞ ዛፍ እንዲኖረው፣ ሳር እንዲኖረው፣ የመኪና parking እንዲኖረው ታስቦ በአስፓልት የምናውቀው የመስቀል square ቦታ ከቦሌ መንገድ ጀምሮ እስከ ወደ ሜክሲኮ መሄጃ ድረስ ያለው underground በማድረግ መኪናዎች በዛ እንዲያልፉና ሙሉ አስፓልቱና ወደ ኤግዚቢሽን ማዕከል ያለው stairs ሰው የሚይዝ፣ ባቡሩ ደግሞ ያበላሸውን ቅርጽ በሚቀይር መንገድ ባቡሩ ስር ለ VIP መቀመጫ እንዲሆን ነው ሙሉ ዲዛይኑ። ያ square የተለያየ ጉዳይ ሲኖርም በርከት ያለ ህዝብ ወጥቶ የሚጠቀምበት እንዲሆን ታስቦ፣ ነገር ግን አስፓልት በ underground ማድረግ አሁን ባለው ሁኔታ ከገንዘብ አንጻር ስላልተቻለ ከሱ ውጭ ያለውን stairs ኡ ላይ ያለው ቦታ በስሩ ከ1000 በላይ መኪና ፓርክ መያዝ እንዲችል ተደርጎ stairs ኡ መልሶ በዛፎች እና በሳር ግን አሁን ያለውን capacity በያዘ መንገድ ተመልሶ ለሚቀጥለው መስቀል እንዲደርስ ነው የተሰራ ያለው። እሱ ፕሮጀክት ግን እስከ ቸርችል ጎዳና ይሄዳል፣ እስከ መዘጋጃ ቤት ድረስ ይሄዳል። ባለፈው ዓመት ከቦሌ እስከ 4 ኪሎ ሰርተናል። አሁን ደግሞ ወደዛ እያሰፋን ያለ ነው። እዚህ ያለው team እንዲገነዘብ የሚያስፈልገው ነገር አዲስ አበባንም መቀየር ያስፈልጋል፣ environment ን መቀየር ያስፈልጋል። Environment መቀየር፣ አዲስ አበባን መቀየር፣ ዛፍ ስንተክል፣ ችግኝ ስንተክል መቆሸሽ ይፈልጋል፣ መሬት መንካት ይፈልጋል፣ ስናድስ ማፍረስ ይፈልጋል። ምንም ነገር ሳይፈርስ የተሻለ የሚያምር መሆን አይችልም። በተለይ በተገቢው ብቃት ካልተገነባ፣ የተገነባ ደግሞ ከሆነ maintain ማድረግ ያስፈልጋል። ይህንን ስናደርግ በ3-4 ዓመት ውስጥ አዲስ አበባ ውስጥ በጣም በርካታ ፓርኮች፣ መዝናኛ ቦታዎች ይፈጠራሉ። ልጆቻችን ለብዙ ነገር የሚደመሙ የሚገረሙ አይሆኑም። በዩኒቲ ፓርክ ለምሳሌ አኳን ጨምሮ የተሰራው zoo አዲስ አበባ ላይ የተለያየ አዕዋፋት እና እንስሳት ለማየት ለልጆች እድል ይሰጣል። እንዲህ እያደረግን ከተፈጥሮ ጋር እየተዋሃድን ስንሄድ ብልጽግናችን እውን ሊሆን ይችላል። ይህንን ስራ የአንድ ክረምት ስራ ሳይሆን continuity ን የሚጠይቅ፣ በሀገር ብልጽግና ውስጥ በሁሉም መስክ impact የሚያመጣ በጣም አስፈላጊ ስራ እንደሆነ ማሰብ ያስፈልጋል። የመንግስት ኃላፊዎች ህዝብን ለማገልገል ኮንትራት ስንወስድ ከተሰጡን ግዴታዎች አንዱ የህዝቡን ህይወት ማዘመን፣ ማሻሻል የሚመለከቱ ስራዎች ማቀድና መስራት ነው። ታዋቂ ሰዎች እና በዚህ ስራ ብትሳተፉ ብለን የለየናችሁ ሰዎች ደግሞ በብዙ መልኩ ከግል ጥቅም ከግል ስራ ያለፋችሁ፣ በሀገር ጉዳይ ላይ ከተቀጠርነው ሰዎች ባልተናነሰ የሚመለከታችሁ፣ በዚህ ጉዳይ አመራር ብትሰጡ፣ ትውልድ ብታቀኑ ለእናንተም ክብር ኩራት ለሀገራችሁም ጥቅም ነው ብለን ያሰብነውን ሰዎች ነው የሰበሰብነው። የቀሩ ሰዎች ሊኖሩ ይችላሉ። ተጨማሪ ቢጨመሩ የበለጠ ጥቅም ያለው ግን እኛ ካለማወቅ ወይም ከጥድፊያ የተነሳ የዘነጋናቸው ሰዎች ካሉ በሂደት እያከልን እንሄዳለን። ዘንድሮ ያለው የዝናብ ግምት 60% ከ normal በላይ ዝናብ ልናገኝ እንደምንችል እንጠብቃለን። 30% normal እንጠብቃለን። 10% ነው ከ normal በታች አልፎ አልፎ አንዳንድ ቦታ የሚታየው። ይሄ ማለት አምና ከብዙ ዓመት በኋላ ከፍተኛ ዝናብ አግኝተናል። የበልግ ዝናብ እንደምታዩት በጣም ቆንጆ ነው። ወይዘሩም በብዙ መልኩ ጥሩ እየሆነ መጥቷል። የዘንድሮ ዝናብ የክረምት ዝናብ መጠቀም ከቻልን፣ ከተከልንና አብዛኛው ከያዘ ከ2-3 ዓመት በኋላ በዝናብ መጠናችንም በአካባቢ ጥበቃም በሚያጨቃጭቁን አብዛኛው ኢኮኖሚ ጉዳዮች ላይም impact ስለሚኖረው በሙሉ ልብና በኃላፊነት ስሜት ይህንን ስራ በማሳካት ውጤታማ እንድንሆን ታስቦ ነው የዛሬው መነሻ መድረክ የተዘጋጀው። ከአምና በተሻለ ሊያግዙን የሚፈልጉ በርካታ international agencies አሉ።
በበጀትም በሀሳብም እነሱን እንጠቀማለን። ከአምናው በተሻለ በጣም በርካታ ወጣቶች ሊሳተፉ እንደሚችሉ ይጠበቃል። የሚዲያ ሰዎችም ከዚህ አንጻር ሰፊ ስራ እንደሚሰሩ ይጠበቃል። ይህንን ነገር በማከናወን መጻኢ የኢትዮጵያን እጣ ፈንታ ማዘመን ማበልጸግ እንድንችል ነው የዘንድሮ የአረንጓዴ አሻራ ቀደም ብለን ተዘጋጅተን እንድንጀምር ያስፈለገው። የኮሚቴው ስራ የክልል አመራሮች ስላሉ በየክልሉ መጀመሪያ ነርሰሪዎች መጎብኘት ይሆናል። ዝግጅቱ አለ ወይስ የለም የሚለውን መጎብኘት ያስፈልጋል። ተከፋፍለን እነሱ መጎብኘት፣ አዲስ አበባ ያሉ ፕሮጀክቶችን መጎብኘትና ምን ያክል environment ዛፍ መትከል መዝናናት ብቻ ሳይሆን ለእይታ ያለውን ትርጉም ማየት፣ አሁን በጀመርነው ብንቀጥል ደግሞ በሌሎች ሀገሮች ከምንቀና በሀገራችን ማየት የሚያስችል ሁኔታ መፍጠር እንደምንችል፣ ከ100 ሚሊዮን በላይ ሕዝብ ያለው ሀገር እንደነዚህ አይነት ትላልቅ ሀሳቦች ወስዶ ለመከወን የሚችል መሆኑን እናሳያለን። ከዓለም አቀፍ ሁኔታ አንጻርም ብዙ ጊዜ የምንለምን ብቻ ሳይሆን አዳዲስ ነገሮች አስበን ሰብሰብ ብለን ተጋግዘን በማከናወን ለሌሎች ትምህርት መስጠት የምንችል መሆኑን እናሳያለን። እነዚህ ይደማመሩና እንግዲህ የምንፈልገውን ሀገር የምንፈልገውን ሁኔታ ይፈጥራል። ይሄ ማለት ችግኝ ስንተክል ሁሉም ችግኝ ይበቅላል ማለት አይደለም። ልጅ ሲጸነስ ሁሉ ይወለዳል ማለት አይደለም። ሁሉ ቢወለድ ሁሉ ያድጋል ማለት አይደለም። ሁሉ ቢያድግ አባት እናት ይጦራል ማለት አይደለም። የጎረቤት ልጅ አባት እናቱን ስላልጦረ መውለድ እንደማንተወው ሁሉ ችግርና መከራ ባየን ወይም ፈተና ባየን ጊዜ አንቆምም። እየተጋፈጥን እየሰራን እየለወጥን አሻራችንን ማሳረፍ ነው የሚጠበቅብንና ኮሮና አለ፣ በጣም በርካታ issue ሊነሳ ይችላል። በዚህ ውስጥ ግን እንተክላለን ዛፍ። በዚህ ሁሉ ችግር ውስጥ ጥንቃቄ እያደረግን እንተክላለን። ሌላ የሚያጋጥመን ፈተና ካለ ፈተናውን እየተቋቋምን እንተክላለን። ሁለቱ የማይተካኩ፣ አንዱ አንዱን የማይሸፍን፣ ነገር ግን ሁለቱም ለየራሳቸው የሚያስፈልጉ ጉዳዮች ስለሆኑ፣ ስለዚህ እንደ risk የሚታይ ከበጀት፣ ከበሽታ ሁኔታ፣ ኢትዮጵያ ውስጥ ያለው አጠቃላይ የጂኦፖለቲክስ ሁኔታ ሊነሳ ይችላል። ፈተናዎች አሉ። ሁሉንም ተቋቁመን ለሁሉም በቂ የሆነ የሰው ኃይል ስላለን multi dimensional leadership አረጋግጠን ከሰራን ሁሉንም በድል መወጣት እንችላለን። ከዚህ አንጻር የዛሬው ኮሚቴ ከአምና በተሻለ ከፍተኛ ዝግጅት አድርጎ ለሀገርም ለራሱም ኩራት የሆነ ስራ እንዲሰራ ይጠበቃል። ለዜጎቻችን እንደ አምናው 40 ችግኝ በነፍስ ወከፍ ልንል እንችላለን። የኮሚቴ አባላት ግን ቢያንስ 100 ችግኝ በነፍስ ወከፍ ይጠበቅባቸዋል። ስለዚህ የክልል አመራሮች፣ ታዋቂ ሰዎች የምናስተምረው እየተከልን ነው። አሁን ባለው ጥናት አንዱ ዛፍ ሲቆረጥ ለሌላው ዛፍ signal ይልካል፣ ይነጋገራሉ። ጥቃት እየመጣ ነው። በብዙ መልኩ መደመርን፣ በብዙ መልኩ ትብብርን፣ የተባበረ ኃይል የማይፈርስ፣ የማይጎዳ፣ የማይጠቃ መሆኑን ከዛፍ መማር ይቻላል። ከዚያ በላይ ግን ዛፍ እንደ መንከባከብና እንደ ማውራት እየተለመደ ሲሄድ ደስ የሚል ነገር ያለ አይመስለኝም። ሰው ጋር የምናጠፋውን ጊዜ፣ ፌስቡክ ጋር የምናጠፋውን ጊዜ ቀንሰን ችግኝ ጋር ዛፍ ጋር ብናደርገው ስንለምደው ያው taste ኡ ይገባናል። የዛፍ አንዱ ጥቅም ከተንከባከብከው አይክድህም። አስተምረህ አስተምረህ ስራ ሲይዝ እንደሚከዳ ሰው አይደለም። ከተንከባከብከው ለአንተም ለኃላፊ አግዳሚውም ጥላ ይሆናል። ከተንከባከብከው ለአንተም ለኃላፊ አግዳሚውም ፍሬ ይሰጣል። የተንከባከበውን የሚክድ አይደለም። ዛፍ ተክሎ ቡና ተክሎ ተንከባክቦ የሚከስር ሰው የለም። ጥቅም አለው በብዙ መልኩ። ሳይንሳዊ በሆነ መንገድም እየተረጋገጠ የመጣ ስለሆነ ብዙዎቻችን ልክ እንደ ዘመቻ ስራ ሳይሆን እንደ ኑሮ ዘዬ መያዝ አለብን። በጣም important ስለሆነ መኪና ከመንዳት ቀንሰን፣ ከላፕቶፕ ቀንሰን የተወሰነ ጊዜ ዛፎች ጋር ማሳለፍ፣ በጓሮ ቃሪያ፣ ሽንኩርት፣ ቲማቲም መትከልና organic ነገር መመገብ ያው የምታውቁት ነው ጥቅሙ። ይህንን culture ማስፋት ያስፈልጋል። በትክክልም ደግሞ ያቀራርባል። አብረን እየተጫወትን እየዘፈንን እየዘመርን ሄደን ተክለን ስንመለስ፣ አብረን ስንበላ፣ አብረን ስንጠጣ፣ ከዛም ካለፈ ጭቃውን ስንረጫጭ ያ ሁሉ በጣም የራሱ የሆነ ነገር ስላለው ጠቃሚ ነው እንደተባለው ያስፈልጋል። የዛፍ ችግኝን በሚመለከት ለምሳሌ አቡዳቢን ብንወስድ 40 ሚሊዮን ችግኝ ያላቸው ከ2 ሚሊዮን ጀምረው 40 ደርሰዋል። አሁን ባለው በሚያነሱት ሀሳብ ከ40 በላይ መሄድ አንችልም፣ because በጣም ከፍተኛ ውሃ ይጠይቃል። Maximum ኡ እዛ አካባቢ ላይ ያስባሉ። እኛ ደግሞ በቀን ስንት ሚሊዮን እንደምንል ታውቃላችሁ። ይህንን የተሰጠንን እድል በመጠቀም ለልጆቻችን በመትከል፣ በማስዋብ፣ በማንጻት ማስተማር ከቻል በሚቀጥሉት 10 ዓመታት ኢትዮጵያ ውስጥ significant የሆነ የኑሮ ዘዬን ማሻሻል የሚያስችል ልምምድ ማምጣት ይቻላል። ወደ ውጭ ሀገር ያለውንም በተለይ መካከለኛ ገቢ ያላቸው ሰዎች ወደ ሞምባሳ፣ ወደ ዱባይ የሚያደርጉትን ምልልስ መቀነስ ይቻላል። ለዚህ የሚመቹ በጣም በርካታ ነገሮች አሉ። እንጀምረው፣ እንስራው። ውጤቱ በራሱ ኃይል እያበዛ ስለሚሄድ በዚያ መንገድ successful መሆን ይቻላል። የአማራ ክልል ልምድ ጠቃሚ ነው። በኦሮሚያም፣ ቤኒሻንጉልም፣ በሶማሌም፣ በአፋርም በጣም ጥሩ ጥሩ ስራዎች አሉ። እሱን ሰብሰብ አድርገን በሀገር ደረጃ የዘንድሮውን የ5 ቢሊዮን ችግኝ ህዝባችንን በሚያቀራርብ፣ physical exercise ን በሚያሳልጥ፣ የክረምት የዝናብ ወቅትን በማያሳልፍ፣ economically አዋጭ በሆነ፣ በጣም ብዙ ብክነት የማያስከትል፣ ኪሳራን የቀነሰ፣ በሂደት የኢትዮጵያን ብልጽግና እውን በሚያደርግ መንገድ ለማሳካት እንረባረብ። ከእናንተ የሚጠበቀው ማስተማር፣ መትከል፣ ማሳየት። ያን ካደረግን ካለምንም ጥርጥር እናሳካዋለን የሚል እምነት ነው ያለው። የዓለም አቀፍ ተቋማትም ከወትሮ በተለየ ድጋፍ አላቸው። አምና ፈራ ተባ እያሉ ተወሰነ አግዘውናል። ዘንድሮ ግን ብዙዎቹ commitment እየገቡ ስለሆነ እንጠቀማለን። እሱንም ችግኝ እንተክላለን። በችግኝ ምክንያት ገንዘብ እናመጣለን። በችግኝ ምክንያት ዶላር እናመጣለን። ችግኝ እንተክላለን፣ ለሰዎች የስራ ዕድል እንፈጥራለን። ችግኝ እንተክላለን፣ ስፖርት የማይወዱ ሰዎች በዚያው አሳቦ ስፖርት እንዲሰሩ እናደርጋለን። ችግኝ እንተክላለን፣ ኢትዮጵያን green የማድረግና የዝናብ ፍላጎቷን እናሳድጋለን። የኢትዮጵያ ዝናብ ከተቋረጠ ግድብ ቢሰራም ባይሰራም ውሃው ይደርቃል። በቀጣይነት ውሃ ማምረት መቻል አለብን እኛ። ያን ለማድረግ ደግሞ ትልቁ solution ዛፍ መትከል ነው። ለእኛም ለሌሎችም። ሌሎች ያን ስለማያውቁ ነው የማያደርጉት የሚለውን ግምገማ ለነሱ ትቼ፣ እኛ ግን በማንም depend ሳናደርግ ስለሚጠቅምና ስለሚያስፈልገን ተረባርበን በመትከል 5 ቢሊዮን እናሳካለን። ከዚህ ተምረን በሚቀጥሉት 2 ዓመታት ደግሞ ተጨማሪ ስራ በመስራት የ ecosystem ኡን ለማስተካከል ጥረት ይደረጋል። እየተከልን ነው የምናስተምረው፣ ሌላ መንገድ የለም። ያስፈልጋል ችግኝ ትከሉ ብቻ ሳይሆን ችግኝ እንተክላለን። እኛ ስናስተምር የሚያውቁን ሰዎች፣ እኛ በተለያየ ነገር ስማችንን ከፍ አድርጎ የሚያንሱ ሰዎች መከተል ስለሚፈልጉ እያዩ እንዲከተሉን እናደርጋለን። በዚህ መንገድ የዘንድሮን ክረምት በቂ ዝግጅት ስላደረግን ውጤታማ ስራ እንደምንሰራ ይጠበቃል። በተባበረ ክንድ የዘንድሮን ዝናብ ወቅት ሳናበላሽ መጠቀም እንድንችል አደራ እላችኋለሁ። አመሰግናለሁ።